ወወልድ ወመንፈስ ቅዱስ አሐዱ አምላክ። በድጋሚ እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
ምን ነው ቀዘቀዛችሁሳ? ትምህርቱ እንዴት ነው? በዛባችሁ እንዴ? አሁን አይዛችሁ አናበዛም፣ ጥቂት ነው የምናደርገው። አንዲት 20 ደቂቃ 30 ደቂቃ ነው የምናደርገው። ተረጋግተን መጨረሻውን ሰምተን እንድንሄድ። የመምህራችን ትምህርት ምን ነበር? የመጀመሪያው ክፍል
በእምነታችሁ ጸንታችሁ ድል ንሱ።
በሃይማኖታችሁ ጸንታችሁ ጠላታችሁን ድል ንሱ። በጣም የሚገርም እኮ ነው። ጠላት ከጠፋልን ምን ቸገረን እኛ? አሁን እኮ ጠላት አስቸግሮን ነው ወደ ቤተ ክርስቲያን መምጣት ያቃተን ሁላችንም። እኔ መጀመሪያ ስመጣ በጣም ታላቅ ጉባኤ አድርጌ ነበር። ክርስቲያኖች እናንተ ብቻ ናችሁ ወይስ እንዴት ነው? ያሳዝናል። አንድ ነገር ትዝ ያለኝ ሊቁ ዮሐንስ ቅዱስ ዮሐንስ አፈወርቅ የተናገረኝ ቃል ነው። አንተ ሰው ሆይ እግዚአብሔር የሰጠህን ስጦታ ላልተገባ ዓላማ ላይ አታውለው አለ። ምንድን ነው እግዚአብሔር የሰጠን ስጦታችን ምንድን ነው? ምንድን ነው የሰጠን?
ጊዜ።
አረ ይገርማል። ያልሰጠን ነገር አለ ወይ? ዝም የምትሉት ምን አለ ያልተሰጠን ያልተቀበልን ምን አለ ወይ አትሉ? እግዚአብሔር የሰጠውን ስጦታ ሌላ ዓላማ ላይ አታውል አለና እግዚአብሔር አካል ዘያአክሉን ሙሉ የሰጠ ልታተርፍበት ነው እንጂ ልትከስርበት አይደለም ይላል። ልትነሳበት ነው እንጂ ልትወድቅበት አይደለም ይላል። ያ የህዋሳትን ሙሉ የዘረዘረበት አንቀጽ ነበር፣ ግን ጊዜ ስለሌለን ይሄ ይበቃናል። ወደ ርዕሳችን እሄዳለሁኝ። ስርው መሪር እንተ ታረኩሶሙ ለብዙሃን፣ ብዙዎችን የምታረክሳቸው ብዙዎችን የምታበላሻቸው መራራ ስር የምትገኝበት አይኑር ከእናንተ መካከል ነው የሚለው። ታች ጀምረን ስንመጣ ወአልቦ ዘይትረከብ ስሩ መሪር እንተ ታረኩሶሙ ለብዙሃን፣ ብዙዎችን ወደ ኋላ ያስቀረቻቸው ብዙዎችን መራራ ሆና የእግዚአብሔርን ቃል እንዳይሰሙ ያደረገቻቸው መራራ ስር የምትገኝበት ከእናንተ አይኑር። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ነው የተናገረው። ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 12 ከቁጥር 15 ላይ ስናነብ እናገኛለን። በጣም የሚገርም ነገር ነው። ይህን የተናገረበት ነገሩ ምንድን ነው ብለን ስንመለከት የዕብራውያን ሰዎች የእግዚአብሔርን ምንነት ቅዱስ ጳውሎስ አብራርቶ በደንብ በሚገባ አድርጎ ካስተማራቸው በኋላ የእግዚአብሔርን ሀልዎተ እግዚአብሔርን፣ ሃይማኖትን፣ ምንነቱን፣ እምነቱን ከተረዱ በኋላ ቅዱስ ጳውሎስ አሳምኗቸው አጥምቋቸው ከተዋቸው በኋላ መለስ ብለው ሌላውን ወደ ጋላትያ ወደ ሌላ ብዙ መልእክቶች አሉና ወደ እነዛ ሂደው ተመልሶ ሲመጣ ከዛ አልተገኙም። ተመልሰው እንዲያውም በኔሮን ቄሳር ንጉስ በዘመነ መንግስት ላይ መከራ ሲበዛባቸው ወደ ነበሩበት ወደ አምልኮተ ጣዖት፣ ወደ ገቢረ ኃጢአት፣ ወደ ይሁድነት፣ ወደ አይሁድነት ተመልሶ አገኛቸው። በጣም የሚያበሳጭ ነው። ሃይማኖትን ከተረዱ በኋላ እግዚአብሔርን ካወቁ በኋላ እግዚአብሔር ጋር ከተገናኙ በኋላ ወደ ኋላ መመለስ በጣም ምን አይነት በሽታ መሰላችሁ? ሐዋርያው ብርሃናም ቅዱስ ጳውሎስ ይህንን ካየ በኋላ ከእናንተ መካከል ብዙዎችን አርአያ እየሆናችሁ ብዙን የሚያረክስ መራራ ስር የምትገኝበት ከእንግዲህ በኋላ ከእናንተ መካከል አይኖር። እንዴት ክርስቶስን ካገኛችሁ በኋላ አብሮ መኖር ሲገባ ወደ ኋላ እንዴት ትመለሳላችሁ? መምህራችን ያስተማሩትን ቃል ለማጥናት ነው። መራራ ማለት መላ ሰውነቱን የሚያቆስል ከማቁሰልም አልፎ የሚገድል ማለት ነው። መራራ ስር የሚለውን ነው የምንመለከተው አሁን። መራራ ስር የግንዱ፣ የቅርንጫፉ፣ የልምላሜው፣ የአበባው፣ የውበቱ፣ የፍሬው፣ የመዓዛው፣ የጣዕሙ ሁሉ መነሻ ነው። ሐዋርያ ብርሃነ ቅዱስ ጳውሎስ የተናገረበት ዋናው መነሻ ነው። ሊመጣ ነው። ማን እንዳበላሸ፣ ማን እንደሚመር፣ ማን እንደሚጣፍጥ ሊለይ ነው የፈለገው። ስር የእነዚህ ሁሉ መነሻ ነው።
ስር ካማረ ቅርንጫፉ ያምራል። ስሩ ጣፋጭ ከሆነ ፍሬው ጣፋጭ ይሆናል። ስሩ የሚያምር ከሆነ መዓዛው ያምራል። ሁሉ ነገር የተስተካከለ ይሆናል፣ የሚበላ ይሆናል። ለመዓዛም ለጣዕምም ለመብልም ለሁሉ ነገር ያገለግላል። ምኑ ጥሩ ከሆነ? ስሩ ጥሩ ከሆነ፣ ልብ በሉ እዚህ ላይ ስሩ ጥሩ ከሆነ ነው። ስሩ የሚመር ከሆነ ሁሉ ነገር ይበላሽና የሚመር ይሆናል። ጣዕሙ ይመራል፣ ፍሬው ይመራል፣ መዓዛው ይከረፋል። ፍሬው ለመብል አይሆንም። እንዲህ ብለህ ተገደህ ብትበላም ይገልሃል፣ ለጤና አያገለግልም። እንጨቱ ራሱ ቤት አይሰራም፣ ጠማማ ነው፣ ያው ነው የሚሆነው። ስሩ የለማ፣ እንደዛ ነው የሚሆነው። ምክንያቱም ስሩ ዋናው መጀመሪያው ነው። ስሩ ወላጅ ነው። ስሩ ተሸካሚ ነው። ስሩ መጋቢ ነው። ስሩ አሳዳጊ ነው። ስሩ ጽናት ነው። ስለዚህ የእነዚህ ውጤት ሁሉ ለመበላሸትም ሆነ ጥሩ ለመሆን የእነዚህ ውጤቱ ሁሉ ከስሩ ላይ ነው የሚገኘው፣ ከስሩ ላይ ነው። ለመለምለምም፣ ለመዋብም፣ ለማፍራትም፣ ለማበብም፣ ለማደግም፣ ለመጣፈጥም፣ ለሁሉ ነገር መነሻው ምንድነው? ስር ነው። ስሩ ላይ ነው ያለው ጉዳዩ። ጣዕም የሚወጣው ጣዕም የሚገኘው በስር ምንነት ጣዕም ይወጣል እንጂ በመራራ ስር ላይ ጣዕም ፍጹም አይታወቅም። ጣዕም የሚገኘው በስር ውጤት ነው እንጂ በመራራ ስር ተመግበው የጣፈጠ ፍሬ የሚሰጥ በፍጹም የለም። የትኛውን ያለ ከዳር እስከ ዳር ያለውን እንጨት ብትፈተሹ ብትመራመሩ ፍጹም አታገኙትም። ቀምሳችሁም ብታዩት ይህ ሁሉ እኛን ሊያስተምር የተፈጠረ ስለሆነ እግዚአብሔር እኮ በመምህር ብቻ አይደለም የሚያስተምረን። አሁን እኛ እኮ እየለፈለፍን ያለነው የሚሰማ የሚያስተውል ልብ ያለ ሰው ስለጠፋ ነው እንጂ የሰው ልጅ ራሱ ሕዋሳቱ ያስተምሩታል። የሰው ልጅ ከሕዋሳቱ ቢወጣ ራሱ ይሄ ምድሩ ያስተምራል። በመቀመጣችን የምንማረው ትምህርት አለ። ስንቀመጥ እኮ ከምድር ላይ ተቀምጠን ስንነሳ ከምድር የተገኘን መሆናችንን ነው። ደግሞ ስንተኛ መሞታችንን እንማራለን። ስንነሳ ደግሞ በዳግም ትንሣኤ እንደምንነሳ ደግሞ እናምናለን። ይህ ሁሉ ያስተምረናል። ከዛ አልፈን ደግሞ እጽዋት ላይ ገብተን ብናይ እጽዋቱ ሁሉ ያስተምረናል። ስራቸውን፣ ቅጠላቸውን፣ ምንነታቸውን ብንፈትሽ ማለት ነው። ስለዚህ የምንነቱ የሚታወቀው በስር ነው፣ በስር ላይ ነው። ስር ከተያዘ ችግር የለም ሌላው። ምክንያቱም በእንዶድ ስር ተመግቦ ያፈራ ሙዝ አለ አለ የለም? በፍጹም የለም። በእሬት ስር ጽጌረዳ የፈነደቀ ዛፍ የለም። የእንቦይን ስር ይዞ ለውዝ ገውዝ ያፈራ ዛፍ በፍጹም የለም። ለምን? ስሩ አይደለም። ስሩ እንቦይ ነው እንጂ ለውዝ አይደለም። ስሩ ለውዝ ቢሆን ኖሮ ሊያፈራ ነበር፣ ሊጣፍጥ ነበር። ስሩ ሙዝ ቢሆን ኖሮ ሊበላ ነበር። ምክንያቱም እንዶድ ነው፣ እንዶድ አይበላም። አይደለም መበላት፣ ሽታው ራሱ ያስጠላል። ትንሽ ነካ ካረጋችሁ ይመልጣል፣ ሰውነት ያበላሻል። ልብ በሉ፣ የሚያበላሽ ነገር ስሩ ላይ ልንመጣ ነው። ስሩን ያዙልኝ። ስለዚህ ከስሩ ላይ ነው ያለው። ስሩ ያማረ ከሆነ ሁሉ ያምራል ይላል ሐዋርያው ቅዱስ ጳውሎስ። ምክንያቱም ስሩ ቅርንጫፉ ላይ ከአበባው ሁሉ የሚመገበው የስሩን ነው። የሚያፈራው የሚገልጸው የስሩን ነው። የሚያፈራው የሚያብበውም የስሩን ነው ብሎ ያስተምራል። እዚህ ላይ የእንጨቱን ነገር ይብቃ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እንጨት ስር ተጨንቆ አይደለም፣ በዛ በሚያውቁት ለማስተማር ፈልጎ ነው። የእንጨቱን የዛፉን እንተውና የዛፉን ወደ ራሳችን አምጥተን እናያለን። በመጽሐፍ ቅዱስ የሰው ልጅ በዛፍ ተመስለው የምናገኘው በመጽሐፍ በሙሉ ነው። የትኛው ክፍል ውስጥ ስንገባ እናገኛለን። በዛፍ ተመስለው እንዲህ ስንመስልም ዝም ብሎ አይደለም። ዛፍ ተካይ ያለው ነቃይ ያለው ተካይና ነቃይ እንዳለው ሁሉ የሰው ልጅም ተካይና ነቃይ ያለው እግዚአብሔር ነው። ተካይ እንደሚተክልና የሚነቅል የሚገድልና የሚያድን እግዚአብሔር አለው። ነቢየ እግዚአብሔር ኤርምያስ ምዕራፍ 1:10 ላይ እግዚአብሔር የተከለው ወይስ ሰይጣን የተከለው? ኤርምያስ የተከለው ወይስ ሐሳውያን የተከሉት? ይህ ማን የተከለው እንደሆነ በፍሬው ታውቃለህ፣ ፍሬው ላይ መድረስ አለብህ ይላል። እዚህ ላይ ነው የምናየው። ስለዚህ የመጀመሪያው ስር ማን ነው ስንል ትምህርታችንን ለመጨረስ ተለብዬ ማን ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መጀመሪያው ስር ጣፋጭ ስር የተባለው ምክንያቱም አነ ውእቱ ሐረገ ወይን ወአንትሙኒ አዕጹቂሁ፣ እኔ የግንድ ስር ነኝ፣ እናንተ ቅርንጫፎች ናችሁ። መልካም ያማረ የሚጣፍጥ ጣፋጭ የሚያደርግ ስር ማለት ነው። ከዚህ ስር የሚወጣውን እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ የፍጥረታት ሁሉ መነሻ ስር ማለት ነው። እኔ የእሴይ ስር ነኝ ይላል ራሱ ነቢዩ ኢሳይያስ ላይ። ስለዚህ ከመልካሙ ስር ከእርሱ ደግሞ ቅርንጫፎቹ ሐዋርያት በቀሉ። ከነሱ ደግሞ አጋንንትን ድል የሚነሳ፣ አጋንንትን የሚረታ፣ የሞቱትን የሚያስነሳ፣ ድውያንን የሚያስፈውስ ቅጠል ሃይማኖት ወጣ። ልብ በሉ፣ ቅጠል ሃይማኖት። መጽሐፍ ቅዱስ ቅጠልን በሃይማኖት ፍሬውን በምግባር መስሎ ይናገራል። ነቢየ እግዚአብሔር ሕዝቅኤል ምዕራፍ 44፣ 47 ከቁጥር 20 ጀምራችሁ ስታነቡት ፍሬው ለመብል ቅጠሉ ለመድኃኒት የሚሆን እንጨት በቀለ ይልና ፍሬው የሃይማኖት፣ ቅጠሉ የሃይማኖት ምሳሌ ነው። ፍሬው ደግሞ የምግባር ትሩፋት ምሳሌ ነው ይላል። የምግባር ትሩፋት ምሳሌ ነው። ስለዚህ ስለምንድን ነው እንዲህ የሚለው ትለኝ እንደሆነ ከፍሬ ቅጠል ይበልጣል፣ ቅጠል ይቀድማል። የተያያዙ ናቸው። ግን መጀመሪያ የሚቀድመው ቅጠል ነው። ከፍሬ መስራት ምግባር ትሩፋት ከመስራት የሚቀድመው ሃይማኖት ነው። መጀመሪያ እግዚአብሔርን ማግኘት አለብህ። ምክንያቱም መጀመሪያ ሃይማኖት ይቀድማል። ቅድም መምህራችን እንዳስተማሩት በዚያ አባታችን ሃይማኖት ብዙ ነው ሲሉ ነበር። እግዚአብሔር ስንት ነው?
አንድ።
አንድ ነው። ስለዚህ ሃይማኖትም አንድ ነው። ሃይማኖት የምንለው ራሱ እኮ እግዚአብሔር ነው። ሊቁ ይህንን ሲናገር ሃይማኖት ምንድን ነው ትለኝ እንደሆነ ሃይማኖት ተፈጥረት እምኀበ አብ ወኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት ምንድን ነው ትለኝ እንደሆነ አብ ወላዲ በማለት ትጀመራለች። ወልድ ተወላዲ፣ ወደ ወልድ ተወላዲ ማለት ደግሞ ታደርሳለች። በመንፈስ ቅዱስ ሰራጽነት ትፈጸማለች። አለቀ። የቅድምና እግዚአብሔር አብ ቅድመ ዓለም ነበረ፣ አለ፣ የሚኖር፣ አሳልፎ የሚኖር ይሄ ነው ካለ በኋላ የመልክአ ኢየሱስ ደራሲ ደግሞ ሰላም ለሕፅንከ ምርፋቀ በረከት ወሣህል ዘአስመከ ቦቱ ወልደ ዘብዴዎስ ድንግል ካለ በኋላ ኢየሱስ ክርስቶስ ሃይማኖቱ የወንጌል እራሱ ሃይማኖት የምንለው እግዚአብሔርን ነው። ስለዚህ አሁን ብዙ ያምታቱናል፣ ብዙ ናቸው የእናንተ ይሄን ያክል ጅሎች ሲያገኙ እንኳን የሚያጃጅሉን ሃይማኖት የት መጥቶ ነው ብዙ የሆነው? ራሱ እግዚአብሔር ሃይማኖት የማይለወጠው እኮ እግዚአብሔር ስለማይለወጥ ነው። ሃይማኖት የማይቀየረው እኮ እግዚአብሔር ስለማይቀየር ነው። ሃይማኖት የማይሞተው እንኳ እግዚአብሔር ስለማይሞት ነው። አማኙ ይሞታል ታውቃላችሁ። የሚያምን ሰው እኮ ይሞታል። ሃይማኖት ግን አይሞትም። ሌላ ሰው ተክቶ ያምናል በሱ ፈንታ ስለማይሞት። ለምን እግዚአብሔር አይሞትማ? እንዴት እግዚአብሔር ሳይሞት ሃይማኖት ይሞታል? ራሱ ነው፣ ራሱ ነው። ስለዚህ መጀመሪያ ግንዳችን ኢየሱስ ክርስቶስ ሃይማኖታችን ነው። በሃይማኖት ጸንተው የኖሩ ሐዋርያት ምን አደረጉ? ሰይጣናትን ድል የሚያደርግ፣ አጋንንትን የሚረታ፣ የሞቱትን የሚያስነሳ፣ ድውያንን የሚፈውስ ቅጠል ሃይማኖት ከነሱ ወጣ። በጣም የሚገርም ነው። በተጋድሎው ደመቁ፣ በምግባራቸው አሸበረቁ። ይህች አልጫ ሁና የነበረችውን ዓለም ምን አደረጉ? እየጣፈጠች ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ሁሉም ነገር ከጨፋሪነት ወደ ዝማሬ አመጡት። ሁሉን ከዳር እስከ ዳር ድረስ። ለምን? ከሃይማኖት ላይ ስለተገኙ፣ በሃይማኖት ላይ ስለጸኑ። ሃይማኖት ላይ ስትጸና ታምነው የሚለውን ታገኛለህ። በነገራችን ላይ ሃይማኖት ካልን በኋላ እምነት የሚለውን ስንከተል ሁለት ነገሮች ይወጡለታል። አንደኛው እምነት ስትል ለማን ትላለህ። ሁለተኛው ደግሞ ማንን ታምናለህ፣ ለማን ትታመናለህ? ሁለቱ አይቀሩም። ሁለቱን ይዘህ ነው የምትጓዘው። ሐዋርያት ሁለቱንም የያዙት በእግዚአብሔር ቅርንጫፍ ስርነት ላይ ስለተገኙ ሁሉ ተሳካ። ዓለሙን የሚጣፍጥ አደረጉ። ለምን ነው ታዲያ ሐዋርያት ከዳር እስከ ዳር የጣፈጡት? ዓለሙን ተውትና እኛ ብዙዎች አለን። በነገራችን ላይ 12 በ12 ሐዋርያት ዓለም ሁሉ ዳነ። ዓለም ሁሉ ጣፈጠ፣ የሚያምር ሆነ። ዘማሪ አደረጉት። እግዚአብሔርን የሚያመልክ ጸዋሚ፣ ሁሉም ነገር የሚያደርግ አደረጉት። በ12 ሐዋርያት በ12ቱ በምስኪኖች ሐዋርያት ዓለም ተለወጠች። እንዲያው ብዙ ቤተሰቦች አለን አንድ ቤት ውስጥ። አንዳንድ እግዚአብሔር የባረካቸው እስከ 12 ድረስም ቤተሰብ ያሉ አሉ። ለምን ዓለሙን መቀየር ይቅርና ቤታችን ውስጥ ያለችውን ሰው መቀየር ያቃተን ምንድን ነው? እኛስ ከእግዚአብሔር ቸርነት የተገኘን አይደለም ወይ? እስኪ ራሳችሁን ፈትሹት። ምንድን ነው? ሌላውን ተውትና ሕይወታችንን ኑሯችንን ማጣፈጥ ያቃተው ምንድን ነው ያቃተን? ሌላውን ዓለሙን ማጣፈጥ ተውት፣ ዓለሙን መቀየር ተውት፣ ሕይወታችንን መቀየር ያቃተን ለምን ነው? ሕይወታችን ዓመት እስከ ዓመት ድረስ ብዙዎች እኔ ይገርመኛል። እጸልያለሁኝ፣ እጾማለሁኝ፣ ወደ አድባራት እሄዳለሁኝ፣ ወደ ገዳማት እሄዳለሁኝ፣ እመጸውታለሁኝ፣ አባቶች ጋርም ቀረብ ብዬ ንስሐም ጠይቄ ገብቼ እመጣለሁኝ። ግን በቃ ከነበርኩበት ነው፣ አልተቀየርኩም። ምንም ለውጥ አላመጣሁም። ምንድን ነው ለውጥ እንዳናመጣ ያደረገው? እምነት የለም። ሐዋርያት በፍጹም ያምኑ። ምክንያቱም እግዚአብሔርን የምናይበት የእግዚአብሔር ማያ ምንድን ነው? እምነት ነው። እግዚአብሔርን ያወቅነው በሳይንሳዊ ምርምርና በቤተ ሙከራ አይደለም፣ በእምነት ነው። ይህን ለዩልን። እግዚአብሔርን የምናየው እምነት ማለት ራሱ ትርጉሙ የራቀውን አቅርቦ የረቀቀውን አጉልቶ የሚያሳይ ማለት ነው። የሚያሳይ ማያ አጉሊ መነጽር፣ አጉሊ መነጽር ብንል ራሱ አይገልጽም። ማይክሮስኮፕ ቴሌስኮፕ ይላል። አሁን ሳይንቲስቶች እስከ ያሉበት ነው። አሁን ማይክሮስኮፕ ይልና ማይክሮስኮፕ ራሱ ከዚህ አካባቢ ያለውን ነው፣ ወደ ላይ ራሱ ማየት አይችልም። እዚህ አካል ምንድን ነው የሚሉት? ደቂቃ ዘአካላትን ይላል። እዚህ አካባቢ ያሉትን ብቻ፣ ወደ ላይ ደግሞ ቴሌስኮፕ ደግሞ ወደ ላይ ማያ ነው ይልና እሱ ራሱ እስከ ፀሐይ ጨረር ድረስ ከዛ በላይ ማየት አይችልም። የለም። ከዚህ ያበለጠ ነው እምነት የሚለው። የእኛ እምነታችን ከታች ብትሉ እስከ በርባሮስ፣ ከላይ ብትሉ እስከ ጽርሐ አርያም ድረስ ነው። አባቶቻችን ያዩታ። ሳይንቲስቶች ተራቀቅን ተራቀቅን። በነገራችን ላይ እነ ዳርዊን እኮ የሰው ልጅ የዝንጀሮ ልጅ ነው፣ የሰው ልጅ አይደለም በፍጹም የሚሉት እኮ እምነት ከሌለ በፍጹም ዓለም የለችም። እምነት ማለት ራሱ እንኳ የራሳችን ልጅነታችን ራሱ እኮ በእምነት ነው የምንቀበለው። ከአባቴ ስቀበል እኮ አባቴ አንተን የወለድኩ እኔ ነኝ ሲል እሺ ብዬ በእምነት ነው የምቀበለው እንጂ ስወለድ አላየሁም እኔ። እናቴም ስትል እንደዚህ እምነት ነው። እነሱ እኮ እምነት ስለሚቸግራቸው የዝንጀሮ ልጅ ነው ብለው የሚያምኑት አባታቸው እናታቸው ሲነግሩት ስለማያምን ነው። እምነት ላይ ነው ከባዱ። ማመን ነው ያቃተን። ዓለሙን እግዚአብሔር እንደፈጠረ እኮ ማንም ሰው ያውቃል። ማንም ሰው የማያውቅ የለም። ከሃዲው ራሱ ያውቃል። አውቆ ነው እያጣሙ አጣሙ የሚተረጉመው። ግን በዛ ፈጣሪነቱ ላይ ተወክለው መኖር ነው ያቃተው። ስለዚህ ሐዋርያት በሱ ላይ ፍጹም እምነት ስላገኙ ግን ዓለሙን ቀየሩ። ፍጹም እምነት ስናገኝ እኛም ዓለሙን እንቀይራለን። ምክንያቱም በፍጹም እምነት እግዚአብሔርን ያገኙ ሰዎች እነ ሄኖክ እነ ኤልያስ ሳይንቲስቶች ቢራቁ ቢረቀቁ ከዳቦ ቤት አይወጡም። በአውሮፕላን እንኳ ቢሄዱ ተመልሶ ወርዶ ምሳ የሚያደርጉት ከዚች ከዳቦ ቤት ነው። እንገናኛለን። የትኛውም ተለይቶ አይቅም። አባቶቻችን በእምነት የተራቀቁት ግን የሉም፣ ተሰውረዋል እኮ እነ ሄኖክ። እግዚአብሔር ረቂቅ የማይታይ እንደሆነ በፍጹም እምነት በ100% አመነ። እሱም ተሰወረ። እግዚአብሔር እፈልጋለሁ አለ። ፈለሰ ሄኖክ በተአምኖ ከመ ኢይርአዮ ለሞት። ሄኖክ ሞትን እንዳያይ በእምነት ተመራመረ። እውነትም ሞትን ሳያይ ተሰወረ። ኤልያስ እግዚአብሔር በነፋስ ጫንቃ እንደሚሄድ፣ በደመና ጫንቃ እንደሚጓዝ፣ እንደሚመላለስ፣ በእሳት ላንቃ ላይ እንደሚሄድ አመነ። በ100% አመነ። እንደዚህ ራሱ በእሳት ሰረገላ አረገ። ተመልከቱ፣ ማንም አያውቀውም። አሁን ኤልያስን የት እንዳለ ታውቃላችሁ? እግዚአብሔር በእምነት የሚመራመር በእምነት የሚራቀቅ ሰው እንዲህ ነው። ስለዚህ ሐዋርያት ዓለሙን የለወጡ በዚህ ነው። መሰረታቸው የሚጣፍጥ ስለሆነ ነው። መሰረታቸው ዋና ስለሆነ ነው። ከቃሉ ጋር ናችሁ የላችሁም እንዴ?
አለን።
ኧረ ኧረ ተው። ለማንኛውም እግዚአብሔር ከእናንተ ጋር ይሁን።
አሜን።
እንሂድ፣ ጊዜው እየመሸብን ስለሆነ። ሁለተኛው ደግሞ መሰረት ማለት ሌላ ብዙ ነጥብ ልንከፍል ነበር። መሰረት ማለት ስር ማለት እናትና አባት ነው። ልብ በሉ። እግዚአብሔር አብ እንላለን በሰማይ የሰማያዊ አባታችን ስለሆነ፣ ከዛ ዝቅ ስንል ደግሞ ምድራዊ አባት አለ። ይህ መሰረት ነው። እናት አባት የሚመሩ ከሆነ ትውልዱ ሁሉ መራራ፣ የማይጣፍጥ፣ የማይሰማ፣ ታሪክ የማያውቅ፣ ስለ ሃይማኖት የማይቆረቆር፣ ነባዛ፣ ጅል ሁሉ ይቀራል። እውነቱን ለመናገር ዝም ብሎ በቃ የሚጓዝ ካየ ይጓዛል። የሚዘፍን ሲያይ ይዘፍናል። የሚዘምር ሲያይ ደግሞ መዘመር ደስ ይለውና ጠጋ ብሎ ይዘምራል። የሚያስቀድስ ሲያይ ያስቀድሳል። የሚጨፍር ሲሄድ ወጥቶ ደግሞ አሁን እኮ እውነቱን ለመናገር እንዲያው ግራ ተጋብቶ ግራ ያጋባ ትውልድ የተፈጠረ እኮ በዚህ ነው። እዚህ ቤተ ክርስቲያን ስታዩ ክርስቲያን ሆኖ ታገኛለህ። ክርስቲያን ሆኖ ሲያገለግል ሲቀድስ ታያለህ። ወጣ ብለህ ስታይ ደግሞ ልብሱ የለ ምኑ የለ፣ ልብሱ ሌላ ነው ራሱ የተበጫጨቀ ልብስ ለብሶ ግራ ያጋባሃል። ኧረ ይህ ሰውዬ ትናንት ያየሁት ነው፣ በፍጹም ላይሆን አይሆንም፣ ተመሳሳይ ነው፣ similar ነው ብለህ ታልፋለህ። ግራ የተጋባ። የዚህ ሁሉ መነሻው ምንድን ነው ካለ እናት አባት ከመረሩ ትውልድ ሁሉ መሮ ይቀራል። የት እንደሚውል ማይጠየቅ። በነገራችን ላይ እናት አባት ኃላፊነቱን ተወጡ የሚባለው ዳቦ ጋግረው እስከሰጡ፣ ጡትና ዳቦ እስከሰጡ ድረስ አይደለም። እስከ ትዳር ድረስ ትጠየቃላችሁ። እናንተ ትጠየቃለህ፣ ትጠየቂያለሽ። እስከ ትዳር ድረስ ኃላፊነቱ በአንተ ነው ስል ደግሞ ወጣቶች እኛ ነፃ ነን እንዳትሉ፣ አንተም ትጠይቅበታለህ። አውቀሃል እኳ አውቀህ እያበርክ ነው እንጂ ክርስቶስ አንተ እንደሚጠብቅ ክርስቶስ እንደሚሻልህ እኮ ተምረሃል፣ መጥተሃል፣ ሰንበት ትምህርት ቤት ገብተህ ዘምረሃል እኮ፣ ግን እያወቅህ ነው ያበርከው። ግን መጀመሪያ መነሻው ላይ ግን እናትና አባት ናቸው። እናትና አባት ከጠማሁ ትውልዱ ሁሉ ይጠማል። እናትና አባት ካላወቁ ትውልዱ ሁሉ ይደነቁራል፣ ልጆቹ ሁሉ ይደነቁራሉ። እናትና አባት ስርዓትን የሚያፈርሱ ከሆኑ ልጆቻቸው ሃይማኖትን ይክዳሉ። በፍጹም እግዚአብሔር የለም ነው የሚሉት። እውነቱን ለመናገር ተኝቶ ከሚያድር እሁድን በዓላት ሲመጡ እና አቡነ ገብረ መንፈስ ቅዱስ ሲመጡ ተኝተው ከሚያድር ትውልድ ቀዳሽ ሰው መፈለግ እኮ በጣም ሞኝነት ነው። እውነቱን ለመናገር የት አይቶ በየትኛው ህልም ሲኖርስ እኳ ነው። እኔ ቤተ ክርስቲያን ቢያንስ እንኳ አንተ ራስህ መቀደስ ቢያቅትህ ምኞት ሲኖርህ ግን ይሳካልሃል። ነቢየ እግዚአብሔር ዳዊት እንዲያው እግዚአብሔር የሚያድርበት ታቦተ ጽዮን የምታድርበትን ቤተ ድንኳን መስራት እንዲያው ቤተ መቅደስ መስራት ፈልጌ ነበር አለ። ንስሐ ሱባኤ ገባ ራሱ። ኧረ እንዴት ብዬ እሷ በጣም ባሮጌ ድንኳን ተቀምጣ እኔ ግን በወርቅ በተሰራ ቤት ውስጥ ተቀምጬ እንዲያው በጣም ያሳዝነኛል አለ። በጣም ተንገበገበ። ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ደም ስላፈሰስክ ግን ከአብራክህ ውስጥ ያለው ይሰራልሃል፣ አይዞህ አለ። ምኞት ነበራ። እንዲያው ለመሆኑ እግዚአብሔርን ለማመስገን ምኞት አለን? ሲጀመር ሀሳብ አለን? ሀሳብ ካለን ከኛ የሚወጣው ልጅ ቀዳሽ ነው የሚሆነው። እኛ ማህሌትን ለመስማት ሀሳብ ካለን ልጃችን መሪጌታ ነው የሚሆነው። ከሌለን ግን አለቀ። በየትኛው ራእይ በየትኛው እግዚአብሔር እኮ የፈለግነውን ነው የሚሰጠው እንጂ ያልፈለገውን እኮ። ምክንያቱም የግድ አምላክ አይደለም፣ የፈቃድ አምላክ ነው። ምን ትወዳለህ? እስራኤል እኮ ምንድን ነው የምትፈልጉት? የትኛው ስጋ ይምጣላችሁ ወይስ እንጀራ እያለ ሲያስፈቅድ ነበር። ያም ምክንያቱም የግድ አምላክ አይደለም፣ አያስገድድም። ነፃነትን እንደ ዛሬ ባለስልጣኖች አይገፍም። ነፃነት በጣም የተከበረ ነው በእግዚአብሔር ዘንድ። ምክንያቱም አዳምን እኮ ፈጠረና ዕፀ በለስ እንዳይበላ ማዘዝ እኮ ስልጣን አለው እግዚአብሔር፣ ችግር የለበትም በስልጣን ደረጃ። ግን እሳትንና ውሃን ለይቼ አስተምሬ ነግሬሃለሁ፣ እንደ ራስህ ደስ ያለውን ደድ የካህበ ዘፈቀድከ፣ እጅህን ግን ወደ ወደድከው ስደድ አለ። ፈቃድ ነፃነት ይሰጣል። አሁን እኛ ነፃነታችንን ተጠቅመን ዝም ብለን እግዚአብሔር የማያየን ይመስለናል። እምነት ስለጎደለን እኮ ነው። በጣም የሚገርም ነገር አሁን ሁላችሁ ከዚህ ያላችሁ አሁን በጣም እኔ የምፈልገው ዕቃ በዚህ ቢኖር እሰርቃለሁኝ። ለመስረቅ ብፈልግ በጣም የሚያጓጓኝ ነው። ማንሳት እችላለሁ። እናንተን ቁጭ አድርጌ ማንኛውም ሰው ከፊቱ ሰው ቁጭ አድርጎ አይሰርቅም። ለምን? ሰው አየ።
እምነትን እንዲያው ጎድሎበት ነው እንጂ እግዚአብሔር እኮ ከእሱ ከፊቱ ተለይቶ አያውቅም። እግዚአብሔር እያየ አይሰርቅም ነበር። ግን ምን ይደረግ፣ እምነት የለም። ነቢየ እግዚአብሔር ልበ አምላክ ዳዊት ይህንን ሲናገር አንሰ እሬእዮ ለእግዚአብሔር ዘልፈ፣ እግዚአብሔር ሁልጊዜ አየዋለሁኝ ይላል። አሁን እግዚአብሔርን በመለኮቱ የሚያየው በፍጹም እንደሌለ ደግሞ መጻሕፍት ይተባበሩበታል። ግን በእምነቱ ያያል። እሱ ጋር እንዳለ ያምናል። እሱ ጋር እንደሚውል እንደሚያድር ያምናል። ምክንያቱም እግዚአብሔር በቦታ አይወሰንማ። ምሉ ነው የምንለው እኮ ይሄ ነው። እምነት ጠፍቶብን እኮ ነው ሁሉ ነገር ወደ ላይ ነው ወደታች የምንለው። ጭንቀቶችን ከባድ አድርገን በጨለማ ውስጥ የምንወስደው የምንገባው። ስለዚህ እናት አባት መጀመሪያ መራራ ካልሆኑ ልጆቹ ሁሉ ምን ይሆናሉ? ለእግዚአብሔር የተመቹ፣ ለክርስትና የሚመቹ፣ ለክርስትና የማይጣረሱ፣ ለካህናት የሚታዘዙ፣ ለራሳቸው ራሱ ይጠቅሟቸዋል፣ ይታዘዛሉ። እውነትን ለመናገር ብታስተምሩ ግን አንተ ለቤተ ክርስቲያን ሳትታዘዝ ልጅህን አዛለሁ ብትል አይታዘዝልህም። እንዴት ብለህ? እግዚአብሔር እኮ ያያል የአንተን እምነት። ምክንያቱ ፊት አይደለም የሚያየው፣ እግዚአብሔር ሕሊናህን ነው የሚያየው። ሊቁ እንትን ሐዋርያው ቅዱስ ዮሐንስ ይህን ሲናገር እውነት ነፃ ታደርጋችኋለች። አንተ እውነተኛ ከሆንክ ባታስብ ራሱ እውነተኛ ሰው ይሰጥሃል ይላል። እውነተኛ ሰው ነው የሚሰጥህ። ስለዚህ ራሳችን ሳንታዘዝ ለእግዚአብሔር ሳንገዛ ሀገር እንገዛለን ስንል እኮ ነው አሁን ግልብጥብጡ የወጣብን፣ ችግሩ የወጣብን ሳንገዛ። አንድ አለቃ መሆን ከፈለግ፣ መሪ መሆን ከፈለግ ተመሪ ሁን ይላል መጽሐፍ ቅዱስ። መጀመሪያ እንድትማር እኮ ነው። ተመሪ ሳትሆን መሪ ሆናለሁ ስትል አገር ታፈርሳለህ። እያያችሁን አገር እየፈረሰ ነው። ለእግዚአብሔር ሳትታዘዝ፣ ለቤተ ክርስቲያን ሳትታዘዝ ልጆችን እጠቀምበታለሁ፣ ይታዘዙልኛል፣ አዛለሁኝ፣ እንደፈለግኩት አረጋለሁኝ፣ የኔ ናቸው ብትል ያንተ አይደሉም፣ አላስተማርክም። ችግሩ ስር ላይ አለ። አልተታዘዝክም። አንተ ራስህ እንዴት ብለው ይታዘዙልሃል? ስለዚህ ከሚሰርቅ ቤተሰብ መጽዋች መፈለግ፣ ከማያስቀድስ ቤተሰብ ቀዳሽ መፈለግ፣ ይህ እኮ በጣም ሞኝነት ነው። እውነቱን ለመናገር ከሚዘፍን ቤተሰብ ዘማሪ መፈለግ እንዴት ብሎ ይመጣል? አይመጣም። መጀመሪያ ስሩ ተበላሸ። ስሩ የቀና ከሆነ ግን ሁሉ የቀና ነው የሚሆነው። አንድ ታሪክ ልጆቹ በነገራችን ላይ የእናት አባታችሁ ምንነቱን ከሕፃንነት ጀምሮ እያዩ ነው የሚያድጉት። ቀላል አይምሰላችሁ። አሁን እኮ ራቁትን ቢሄዱ እኛ የተፈጠርነው ከዝንጀሮ ነው ቢሉ ትክክል ናቸው እኮ እነሱ እኮ። ምክንያቱም አልተማሩም። መጀመሪያ ወስደን የሰጠናቸው ለዛ ነው። የሀገር በቀል ትምህርት አይደለም ያስተማርነው፣ የአውሮፓውያን ትምህርት እንዲኮላተፉ እንዲያው ያላወቁትን ቋንቋ እንደው ግዕዝን ብታስተምሩ ምን ነበር? ምን ያክል እንዲራቀቁ ምን ያክል ይጠቀሙበት ነበር። ስለዚህ ሄዱ ምንም ነገር ሳይሰሙ። እዛ ሄደው ሲሰሙት እኛ የተገኘው እኮ የሰው ልጅ የተገኘው ከዝንጀሮ ነው። ስለዚህ ራቁትን ይሄ የሚሉት እኮ ዝንጀሮ ራቁትን ስለምትሄድ ሀፍረትን ትሸፍናለች እንዴ? ስላዩ አሀ አባቴን ነው የምከተለው። አባት አንተ አይደለህም ማለት ነው። መች አስተማርክ? አባት ማለት ሲጀመር መጀመሪያ ምስጢረ ሥላሴን የሚያሳውቅ፣ እግዚአብሔር ሀልዎተ እግዚአብሔርን የሚያስረዳ፣ ሀልዎተ እግዚአብሔርን ካስረዳ በኋላ ደግሞ እግዚአብሔርን የሚያገኝበትን መንገድ የሚያሳይ። እንዴት እሱስ ፍጡር አይደል እንዴ? እንዴት ጾምን ይሞታል? ነፍስ እኮ ቃለ እግዚአብሔር ካልሰማች፣ እግዚአብሔር ሀልዎተ እግዚአብሔርን ካልሰማች ትሞታለች፣ ታሽጋለች። እስካሁን ድረስ እኮ በነገራችን ላይ እኛ እንደ እሷን መለስ ብለን ስለማንመለከታት ነው እንጂ ሙታን ልትሆን ትችላለች። ምንም ፍሬ አልታየልንም እስካሁን ድረስ። ግን ክርስቲያን ነን እንላለን። ውስጡ ክርስትና የሚታየው ስግብ በተግባር ነበር፣ በፍሬ ነበር። ስሩ ጥሩ ከሆነ ፍሬው ይጣፍጣል። ከአንተ የሚወጣው ንግግር፣ አለባበስ የሚስብ፣ የሚያስተምር፣ የሚያስደስት ከሆነ አንተ ትክክል ክርስቲያን ነህ፣ እውነት ነህ፣ ስሩ አለ ማለት ነው። ስሩ ከሌለ እኳ እንዴት በፍጹም እኳ ቅርንጫፍ ያወጣል? አያወጣም በፍጹም። ልብ በሉ። አሁን እህል ዘርታችሁ ከዘራችሁ በኋላ እህሉ መጥፋቱና መኖሩን በምን ነው የምታረጋግጡት?
ሲበቅል።
በልምላሜ ነው። መጀመሪያ በልምላሜ፣ ልምላሜ ያሳያል ውስጥ ካለ። ካላሳየ ግን ሁለተኛ ይታረሳል እንጂ የለም፣ ጠፍቷል ማለት ነው። እግዚአብሔር እንኳ እኛን የሚያየው በዚህ በምግባር ትሩፋት ነው። እየሰራን ነው። እውነቱን ለመናገር ተቀስቅሰን እንኳ መቼ ወጣን? አሁን እባካችሁ እግዚአብሔር ጋር ኑሩ ተብለን ተለምነን፣ አሁን እውነቱን ለመናገር ከዛ ኳስ ሜዳ ላይ የኳስ ጨዋታ አለ፣ አሁን ዋንጫ አለ ቢባል ትቀራላችሁ። እዛ በሚሊዮን የሚቆጠር ሰው አይደል የሚገኘው? ይህ ምንድን ነው? ይህን ያስተማረው ማን ነው? ቤተ ክርስቲያን አስተምራለች እንዴ? ይሄን ከየት የመጣ ነው? ይሄ ስሩ የተበላሸ ስለሆነ ከዛ ተበላሽተን ቀረን። ልጆቻችን በመጀመሪያ ካስተማርን አይደለም ለሰው ልጅ ለእንስሳት ራሱ ያስባሉ። አንድ ታሪክ ልንገራችሁ። አንድ እናት አባት በጣም ፈሪሃ እግዚአብሔር ያደረባቸው፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያገለግሉ ነበሩ። ልጆቻቸውን ገና ከሕፃንነት ጀምሮ እናንተ ልጆች ጠዋት ተነስታችሁ ምሳ ስትበሉ፣ ቁርስ ስትበሉ፣ ምሳም ስትበሉ፣ እራትም ስትበሉ በፀሐይ በዝናብ አብቅሎ በፀሐይ አብስሎ ይህንን የሰጠኝ እግዚአብሔር የተመሰገነ ይሁን ብላችሁ አቡነ ዘበሰማያት እየደገማችሁ ነው መብላት ያለባችሁ። ዝም ብላችሁ ከበላችሁ ትቀሰፋላችሁ። ሕፃናት ደግሞ በሕፃንነት ጊዜ ልጅን መቆጣጠር በጣም እምቢ ብለህ ራሱ ትቆነጥጣለህ። ከተለቀ በኋላ በጥፊ ይደረግማል እንጂ አይቻልም፣ አይቻልም። ስለዚህ ስለሚፈሩ በፍጹም ይሄን ካላደረጋችሁ እንጣላለን ብሎ እያስተማራቸው እኒህ ልጆች ሁሉ ለመዱ። አንድ ሳምንት ብቻ ነው ያስተማረው። ከዛ በኋላ ራሳቸው ለመዱ። ሁልጊዜ በፍጹም ሳይደግሙት መብላት ሞት መሰላቸው። እውነትም መቅሰፍት የሚወርድባቸው መሰላቸው። ሁልጊዜ ደግሞ ይኖራል። ይህ እየበሉ እየበሉ እየደገሙ አቡነ ዘበሰማያት ደግሞ ይበላሉ። መጨረሻ ላይም ደግሞ ይህንን እንድበላ የፈቀደልኝ ጌታ ይመስገን ብላችሁ ደግሞ በስብሐት ብላችሁ ነው የሚዘጋው። ይህን አስተማራቸው። ይህን ሁሉ ከተማሩ በኋላ ሁሉም ሌሎች መመራመር ጀመሩ፣ ማየት ጀመሩ። ከዛ ቤታቸውን የሚጠብቅ አቦሊ የሚባል ውሻ ነበረ ይላል። የተረፈውን እንጀራ ሲሰጡ ዝም ብሎ ይበላል፣ ዝም ብሎ ይሻማል። ኧረ ይህ ነገር እንዴት ነው? ተመራመሩ። ያሳዝናል። ኧረ እንዳይቀሰፍብን ይላሉ። እያሉ እያሉ ይህ ነገር በቃ የሚደግሙበት ጊዜ አጡት። ወደ አባታቸው ሄዱትና ለዚህ ለውሻችን ግን አባት የለውም ወይ አሉ። ኧረ አለው፣ ካለ ለምን አላስተማረ? እንዲቀሰፍ ነው እንዴ? አባት ካለ አያዝንለትም እንዴ ለልጁ? እንዴት ዝም አለ ብሎ ጠየቁት። አይ ገና ያላስተማረ ሆኖ ነው እንጂ አለ፣ ይማራል፣ ቆይታ ያላችሁ መጨረሻ ላይ አላቸው። ከዛ በኋላ በሌላ ቀን እቤታቸው ትልቅ ሽበት የቀላቀለ እንግዳ መጣ። ሲመጣ እናታቸው እንጀራ አቀረበችለት ለዚህ ለእንግዳው። ያ ሰውዬ ዝም ብሎ ጉርስ አደረገ። አቡነ ዘበሰማያት ምን የለ፣ ኧረ አባዬ የውሻችን አባት ዛሬ መጣ። አያችሁ፣ አይደለም ለሰው ልጅ ለእንስሳት ምን ያክል እንደሚያስቡ ከተማሩ የሚያስተምር እኮ ነው። ስለዚህ አባት የለም አሉት። የዛሬ ልጅ ሁሉ የኢትዮጵያን ምንነት የቤተ ክርስቲያን ምንነት ሳይማር ሜዳ ላይ ዝም ብሎ ሆ ብሎ የሚያጨበጭብ ሲያይ ያጨበጭባል። ደግሞ እየሞተ እየተገደለ እነሱም ያጨበጭቡት የሚስቁት ዓላማቸው ተፈጽሞላቸው ሊሆን ይችላል። እኔ እንዲህ ምንም ነገር ሳላይ እንዴት እነሱ ሲስቁ ተከትዬ እስቃለሁኝ? እንዴት ሆ እላለሁኝ? አልተማርኩም፣ ዓላማ የለኝም። ያሳዝናል እኮ የክርስቲያን ልጅ ሆኖ እንዲህ ሆኖ በሜዳ ላይ ሲቀር። የዛሬው ትውልድ እንዲያው እንቁራሪትን ይመስላል። እንቁራሪት አይታችሁ እንደሆነ ከመካከላቸው አንዲቱ ከጮኸች ሁሉ ሆ ብሎ መጮህ ነው። ለምን እንደጮኸች፣ ለምን ምን እንደሚያስጮኻት፣ ምንድነው ችግር፣ ምን እንደጎደለባት ራሱ አይጠያየቁም። ከጮኸች ዛሬም ቢታይ መብራት በሄደ ቁጥር ው ያለ ካለ ይጮኻል። ምን ሆነህ ነው? ያለ ማዶ ይጮኻል፣ እየጮህኩ ነው። አለቀ። ምንድን ነው ይሄ? እነሱ እኮ ዓላማቸው እየተፈጸመላቸው ሊሆን ይችላል። እዚህ ላይ ምንድን ነው የተበላሹ ከተባለ ስሩ ተበላሽተዋል። ስሩ ከተበላሸ እንዴት ቤተሰቡን ያስተካክላል? እንዴት ቤቱን ያስተካክላል? እንዴት ኑሮውን ህይወቱን ያስተካክላል? ስንት ህይወት ነው ሜዳ ላይ የቀረው? ይህን አስቡት። ሰው እንስራ ባካችሁ። ሰው ካልተሰራ አገር አትሰራም። ይህን አትጠራጠሩ። እስካሁን ድረስ የተበላ ነው እንዲህ ሆነን ነው። ሰው ካልተሰራ የለም አገር በቃ አታዩትም እንዴ? ስንቶች በቴክኖሎጂ የረቀቁ እነ ሩሲያ እነ ዩክሬን ምን ላይ ነው ያሉት? እነሱ ራሱ ተራቀቅን ተራቀቅን ሲሉ በስጋ ብቻ ስለሆነ ራሳቸውን የሚያጠፉበት በገዛ ከተማቸውን የሚያጡበትን መሳሪያ እያመረቱ ራሳቸውን ያጠፋሉ። ኢትዮጵያም እንዲሁ ሆናለች። እባክህ ቆም ብሎ የሚያስብ ሰው እንፍጠር። ይህን መፍጠር ከፈለጋችሁ ደግሞ ከእናት አባት ላይ ነው። አገር በቀል ትምህርት አስተምሩ።
የቤተ ክርስቲያን ምንነት አስረዱት። ይህን ካልተረዳ የለም፣ የትም ብንጮህ የትም ብንጮህ ምንም መፍትሄ የለም። እንደው በጣም የሚገርም ነገር ዛፎች ከዕለታት አንድ ቀን ተሰባሰቡና ኧረ ይህ መጥረብ የሚባል ሰው እንዲያው ጨረሰን፣ ተሰባስበን መወያየት አለብን አሉ። ተሰብስበው ውይይት ጀመሩና ግማሾቹ በፍጹም ይህ ማሰሪያ የሚባለው መሳሪያ የሚባለው በቃ ይታሰር፣ ሁሉም ይታሰር። እውነቱን ለመናገር አሁን ምስጢር ያለው ይግባ። ምንድን ነው እየታሰረ ይታሰር፣ ይህ እየተደረገብን ነው። ግን ቢሆን እኛ በእምነታችን ጸንተን ከተነሳን በልጆቻችን ላይ በየትኛውም ቤታችን assignment ኣችን በትክክል ከሰራ ይህ ነገር ምናልባት ሊዘገይብን ይችላል እንጂ ሊሰራ ይችላል፣ ሊመለስ ይችላል። መታሰር አለበት አሉ። ግማሾቹ ደግሞ እንዲያው ጉድጓድ ተቆፍሮበት ከጉድጓድ ውስጥ መቀበር አለበት አሉ። ግማሾቹ ደግሞ በፍጹም እንዲያውም ከምድረ ገጹ መጥፋት አለበት። ኧረ ፈጀን እኮ ሕፃን አይል ትንሽ አይል እያጨደ አሉት። ከዛ በኋላ ከእነሱ አንድ ሸምገል ያለ ዛፍ ተነሳና የምትሉት እኔ አልተዋጠልኝም፣ ትክክል አይደለም። ለምን ካላችሁኝ መፍትሄው ያለው በእጃችን ነው። እኛ ራሳችን እጅ እግር እየሆንለት ነው እየፈጀ ያለው። ራሳችን ለመፍጀት ግማሹን የተባበርን ራሳችን ነን። እኛ እጅ ባንሆን እጀታ ከሌለ መጥረቢያ ይቆርጣል እንዴ? አይቆርጥም። አሁንም ቤተ ክርስቲያንም ሆነ አገርን ለመጥፋት እየተባበርን ያለን እኛ ነን። አለመንቃታችን ራሱ መተባበር ነው። ችግሩን አለማወቅ ራሱ የት ላይ ነው፣ ምንድን ነው ዓላማው፣ ማንን ለማግኘት ነው፣ ማንን ለመጥፋት ነው የሚለውን አለመረዳት፣ ዝም ብሎ 24 ሰዓት ተኝቶ መገላበጥ ራሱ ይሄ እንድትጠፋ ፈቅደዋል ማለት ነው። ለመጥፋቱ እየተባበረ ነው ማለት ነው። ተው አቁም ማለት ራሱ እኮ መፍትሄውን መፈለግ ነው። አይ አንድ የመፍትሄ አንድ የችግር መፍትሄ ነው። ዝም ማለት ግን ባልናገርም ኧረ በለው እያልኩ ነው ማለት ነው። ይህን መቋቋም ከፈለግን ስሩ ላይ እንስራ እስኪ። ከእንግዲህ በኋላ በዚህ ይብቃል እያልን ይህ ትምህርት የሆነ ነው። እውነቱን ለመናገር ልጆቻችሁን ይዛችሁ ወደ ቤተክርስቲያን ኑ፣ አስተምሩ። የቤተክርስቲያን ትምህርት ችግር የለም። እዛም ቢሄዱ እዛም ያግዛል። የበላይ ነው የሚያደርገው፣ የበላይ ነው የሚያደርገው። አሁን በጣም የሚያሳዝነው ነገር 9ኛ ክፍል ላይ history ላይ ሲደርሱ እንዲያው ከታች ስላልተማሩ የቤተ ክርስቲያን ምንነትን የሚያድንና የሚያኖር መሆኑን እንኳን ስላልተረዱ ኧረ የቤተ ክርስቲያን ታሪክ የኢትዮጵያ ታሪክ ለ history ያገለግላል እናነቡ ይላሉ። ለእምነት ሳይሆን አሁን ለእውቀት ማለት ነው። ተመልከቱ። መጀመሪያ ይሄ ትምህርት እኮ የሚያድንም ነው ለስጋም ነው ለነፍስም ነው ብለን አስተምረን ቢሆን ኑሮ በዛም ሊወጡበት ነበር፣ የትምህርቱን ምስጢርም ሊረዱ ነበር። ማን ያስተምር? ስሩ የለም መራራ ሆነ። የምታረክስ ስር ከእናንተ መካከል አትኑር ያለ ሐዋርያው ቅዱስ ጳውሎስ ይሄን ነው። ምን እያደረጋችሁ ነው እናንተ? ራሳችሁ ብትክዱ ከእናንተ ብዙ ልጆች አሉ። ከእናንተ የሚወጣውን ሕፃናትን ሁሉ እኮ እያበላሻችሁ ነው። ኧረ እባካችሁ ከእናንተ መካከል መራራ የምትገኝበት ስር አይኑር ብሎ አስተማራቸው። ከእንግዲህ በኋላ የሚመር ስር ከመካከላችን እንዳይኖር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።